አጭር ጉዳዮቹን ያስቀድማል። ኢትዮጵያና ኡጋንዳ በቀጠናዊ የጸጥታና ሰላም እንዲሁም በሀገሪቱ የሁለትዮሽ ግንኙነት ዙሪያ መከሩ። በኡጋንዳ የኢትዮጵያ አምባሳደር አለም ፀሐይ መሰረት በኡጋንዳ የሀገሪቱ መከላከያ ሚኒስትር ቪንሰንት ሲምፒጃ ጋር ተወያይተዋል። አምባሳደር አለም ፀሐይ ሽብርተኝነትና ጽንፈኝነትን በጋራ በመዋጋት በደቡብ ሱዳንና በሶማሊያ ሰላም ለማምጣትና በቀጠናው ሀገራቱ ያላቸው ሚና በትብብር ለማጠናከር የኢትዮጵያን ዝግጁነት ገልጸዋል። በሁለቱ ሀገራት መካከል በመከላከያ ትብብር ዘርፍ የተደረጉ ስምምነቶች የሚኖራቸውን አስተዋጽኦ ጠቁመዋል። የኡጋንዳ መከላከያ ሚኒስትር ቪንሰንት ሲምፒጃ በበኩላቸው ኢትዮጵያና ኡጋንዳ ለዘመናት የቆየ በተለያዩ ዘርፎች ጠንካራ ግንኙነት እንዳላቸው ገልጸው በአፍሪካ አጀንዳዎችና በፓን አፍሪካ ሀሳቢዎች ዙሪያም ተመሳሳይ አቋሞችን የሚያራምዱ ሀገራት ናቸው ብለዋል። የኡጋንዳ መንግስት በተለይም በመከላከያ ዘርፍ ከኢትዮጵያ ጋር ያለውን ግንኙነት ለማጠናከር ቁርጠኝነት ማሳየቱን ሚኒስትሩ ገልጸዋል። ሀገራቱ በመከላከያ ትብብር ዘርፍ ስር በመረጃ ልውውጥ፣ ወታደራዊ ስልጠና፣ በጥናትና ምርምር፣ በቴክኖሎጂ ሽግግርና ቴክኒካዊ ድጋፍ በመሳሰሉት ያላቸውን ትብብር አጠናክሮ ለመቀጠል በቀጣይ በ technical ቡድን ደረጃ ውይይቶችን በአዲስ አበባ ለማድረግ መግባባት ላይ ተደርሷል። ሀገራዊ ምክክሩ የሀገሪቱን መሰረታዊ ችግሮች ለመፍታት ጥሩ የመፍትሄ አማራጭ መሆኑን በኢትዮጵያ የጀርመን አምባሳደር ስቴፋን ናወር ገለጹ። አምባሳደር ስቴፋን ናወር እንደገለጹት በኢትዮጵያ የሚስተዋለውን ውስጣዊ ችግሮች በመፍታት መፍትሄ ለማበጀት በጋራ መምከር ያስፈልጋል። ኢትዮጵያ የምታካሄደው ሀገራዊ ምክክር ሁሉን አሳታፊና አካታች ሆኖ ሲካሄድ ልዩነቶችን በመነጋገርና በመፍታት በቀላሉ ብሔራዊ መግባባት መፍጠር ያስችላል ብለዋል። የፌዴራል ስርዓት የምትከተለው ጀርመን ከኢትዮጵያ መንግስት ጥያቄ ከቀረበላት የምክክር ሂደቱን በሚቻለው አቅም ሁሉ ለመደገፍ ዝግጁ መሆኗን አረጋግጠዋል። ኢትዮጵያና ጀርመን የሁለትዮሽ ግንኙነት በጠንካራ ወዳጅነት የቀጠለ መሆኑን ጠቅሰው ኢትዮጵያ የጀርመን ስትራቴጂካዊ አጋራችን ናት ሲሉ ተናግረዋል። በልማት ድጋፍና ትብብር ጀርመን የኢትዮጵያ ዋነኛ አጋር መሆኗን ጠቅሰው የኢትዮጵያን ዘላቂ ሰላምና መረጋጋትም ትሻለች ብለዋል። ወደ ውጭ አጫጭር ዘገባችን አመራን። የናይጄሪያው ፕሬዝዳንት በስፔን የ3 ቀናት ይፋዊ የስራ ጉብኝት እያደረጉ ነው። የናይጄሪያው ፕሬዝዳንት ሙሐማዱ ቡሃሪ ከስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ ጋር በማድሪድ ተወያይተዋል። ሙሐማዱ ቡሃሪ በ17 ዓመታት ውስጥ ስፔንን የጎበኙ የመጀመሪያው የናይጄሪያ መሪ ናቸው ተብሏል። ናይጄሪያ ለምዕራብ አፍሪካ ሀገራት መረጋጋትና የኢኮኖሚ እድገት ስትራቴጂክ አጋር ናት ሲሉ ጠቅላይ ሚኒስትር ፔድሮ ሳንቼዝ ተናግረዋል። በአፍሪካ የኢንቨስትመንት እድሎችና የንግድ ልውውጥን የማስፋት እቅዶች ስፔንና ናይጄሪያ ተባብረው እንደሚሰሩ ተወያይተዋል። መሪዎቹ የሀገራቱ የሁለትዮሽ ግንኙነት ወደ ላቀ ደረጃ ለማሸጋገር የሚያስችሉ ስምምነቶችንም ተፈራርመዋል። ሁለቱ ሀገራት በኃይል ወንጀልን፣ ሽብርተኝነትንም በመዋጋት ረገድ ተባብረው እንደሚሰሩ ተስማምተዋል። ዘገባው የአፍሪካ ኒውስ ነው። ኢቲቪ ዜና 57 ላይ ናችሁ። አብራችሁን ሁኑ።
ጤና ይስጥልን፣ እንደምን አምሽታችኋል።
ከኢትዮጵያ ቴሌቪዥን የኢቲቪ ዜና 57
ይህ ኢቲቪ 57 ነው።
አንድ ሰዓት ሆኖ ኢቲቪ 57 ጀምሯል።
ለምሳሌ የአክሲዮን ሸሮች ለምሳሌ ሊሆን ይችላል የሚሸጡት።
ሰላማዊ ምሽት ይሁንላችሁ።
ኢቲቪ ዜና 57 በትንታኔ ሊመለከታቸው ወደ ወደዳቸው ጉዳዮች ተሻግሯል። የሸገር ዳቦ በአሁኑ ወቅት በየቀኑ በአማካኝ 1 ሚሊዮን ዳቦ እያመረተ ለሕብረተሰብ እያቀረበ መሆኑን አስታውቋል። የሸገር ዳቦ በአዲስ አበባ 400 ገደማ በሚጠጉ የዳቦ መሸጫ ሱቆች ምርቶቹን ለተጠቃሚዎች እያቀረበም ይገኛል። ተጠቃሚዎች ግን በመሸጫ ሱቆቹ አሁንም በቂ ዳቦ እንደሌለ በመጥቀስ መንግስት ትኩረት ሊሰጠው እንደሚገባ ጠይቀዋል። ደምስ መኩሪያው ሀሳቦቻቸውን ተጋርተዋል።
ለአዲስ አበባና አካባቢው ነዋሪዎች ዳቦ እያቀረበ የሚገኘው ሸገር የዳቦ ፋብሪካ ምርቶቹን ከ400 በላይ በሚሆኑ የዳቦ መሸጫ ሱቆች እያቀረበ ይገኛል። ይሁን እንጂ የከተማዋ ነዋሪዎች የሸገር ዳቦ ለመግዛት ከሌሊቱ 10 ሰዓት ጀምሮ መሰለፍ እንደሚጠበቅባቸውና አንዳንድ ጊዜም ከረጅም የወረፋ ጥበቃ በኋላ ዳቦ ሳያገኙ እንደሚመለሱ ይናገራሉ።
ሸገር ዳቦ ከተከፈተበት ጊዜ ጀምሮ ሰልፍ በመያዝ ገዝቻለሁ። ሸገር ዳቦ መንግስት ለሕዝብ ብሎ ያቋቋመው ድርጅት ነው። ህዝቡ ግን በትክክል በሰዓቱ አያገኝም። እዚህ መጥቶ ብርድ ጠጥቶ የማያገኝም አለ። በአጠቃላይ የማያገኝ ሳያገኝ የሚሄድ አለ።
ሰዓቱ ደርሶብን ሁላ 11 ሰዓት ሳይሞላ መተን የምንሄድበት ሁላ ሰዓት አለ። በዛ ላይ ደግሞ ወረፋ ሰልፉ እንደዚህ የምታየው ህዝቡ እስከ ታች ታች ድረስ ይወርዳል ህዝቡ ሰው ማለት ነው። ግን ከ40 ሰው ከ50 ሰው በላይ ያስተናገድ አለቀ ነው የሚሉት። ይህን ለምን እንደሆነ አላቅም። ለሰው ለህብረተሰቡ ይደርሳል ተብሎ የሚመደበው በጀት አለ፣ እሱ ግን አይደርሰውም። ለምንድን ነው ስንላቸው በቃ አለቀ ነው የሚሉት።
የሸገር ዳቦ የሚቀርብበት ዋጋም ሆነ የዳቦው ጥራት የተሻለ መሆኑን የሚናገሩት ነዋሪዎቹ መንግስት የበለጠ ትኩረት በመስጠት ተጠቃሚዎች በፈለጉት መጠንና ሰዓት ዳቦ ማግኘት የሚችሉበትን ሁኔታ መፍጠር ላይ መስራት አለበት ሲሉም አስተያየታቸውን ሰጥተውናል።
ተመልካች የሌለው ቦታ ነው ይሄ። አጠቃላይ ተመልካች የለውም። ህዝቡ በሙሉ ተጉላልቶ ነው የሚሄደው። ግማሹ አሁን የምታየው ሰልፍ የተወሰነ ዳቦ ይመጣል፣ ይራገፋል። ግማሹ ሳያገኝ የሚሄድም አለ። ይህንን ቢያስተካክልልን ጥሩ ነው ብዬ አምናለሁ።
በአዲስ አበባ ፒያሳ አካባቢ በሚገኘው የሸገር ዳቦ መሸጫ የሚሰሩት ወይዘሮ እስራኤል አይፎክሩ ነዋሪዎች በሚያነሷቸው ቅሬታዎች ይስማማሉ። ችግሩን ለመፍታትም ሸገር ዳቦ የማምረትና የስርጭት አቅሙን ቢያሳድግ የተሻለ ነው ሲሉ ይናገራሉ።
አብዛኛው እውነታቸውን ነው። ለሊት መጥቶ የሚሰለፍ ህዝብ ነው። አስበው ከ10 ሰዓት ተኩል ከ11 ሰዓት ተኩል ምን ያህል እዚህ ይቆማሉ የሚለው ብርድ ይጠጣቸዋል የሚለው ማለት ነው። የዛም ያህል ሆኖ በቂ ምርት የለም። ሰውም ተጠቃሚ እየሆነ አይደለም። 11 ሰዓት መጥቶ 12 ሰዓት መጥቶ የሚበተነው ይበልጣል። ስለዚህ እነሱን ህብረተሰቡን ተመልክቶ አሁንም የተሻለ ምርት አምርቶ ለህብረተሰቡ ቢያደርስ ጥሩ ነው። ለምን ምስኪኖቹ ናቸው እየተጎዱ ያሉት።
የአዲስ አበባን የዳቦ ጥያቄ ለመመለስ የተቋቋመው ሸገር የዳቦ ፋብሪካ በቀን ከ500 ሺህ እስከ 1.4 ሚሊዮን ዳቦዎችን በማምረት በከተማዋ በሚገኙ እንደዚህ አይነት 400 ሱቆች ለተጠቃሚዎች እያቀረበ ይገኛል። ይሁን እንጂ በእነዚህ ሱቆች ዳቦ ገዝቶ መሄድ ቀላል አለመሆኑን እንደዚህ አይነት ሰልፎች አይነተኛ ማሳያዎች ናቸው። የአዲስ አበባን የዳቦ ጥያቄ ለመመለስ ታዲያ ከሸገር ዳቦ በተጨማሪ ሌሎች ስራዎች እንደሚያስፈልጉ ይህ ሰልፍ ማሳያ ነው ማለት ይቻላል።
እዚህ ርዕሰ ጉዳይ ላይ ነው የምንቆየው። የተወዳጁ ተመልካቾቻችን ተጨማሪ ማብራሪያዎችን እንዲሰጡን የአዲስ አበባ ከተማ ንግድ ቢሮ ኃላፊ አቶ አደም ኑሬን እዚህ ስቱዲዮአችን ጋብዘናል። አቶ አደም እንኳን ደህና መጡ። እንዴት አምሽተዋል?
እንኳን ደህና ቆያችሁ። ሰላም አምሽ።
መልካም። ቀደም ሲል እንደተከታተልነው እንግዲህ ሸገር ዳቦ እንደሚታወቀው የአዲስ አበባን የዳቦ እጥረት ለማቃለል የተገነባ ፋብሪካ ነውና ከዛ ጋር ተያይዞ እንደ ከተማ አስተዳደር የከተማው አስተዳደር ንግድ ቢሮ የከተማዋን የዳቦ ፍላጎት ምን ያህል እያሟላ ነው ብላችሁ ነው የምታምኑት?
የሸገር ዳቦ ፋብሪካን በተመለከተ የሰፊ የሆነ የአቅርቦት ክፍተትን ሞልቷል ብለን እናምናለን። ያው ሸገር ዳቦ ፋብሪካ በ scale ኡ እስካሁን ከተገነቡትና ስራ ላይ ካሉት ፋብሪካዎች ግዙፉ ፋብሪካ ነው። ይሄ ማለት ግን ሌሎች በግለሰብ ደረጃ ያሉ ስራ ላይ ያሉ ዳቦ ፋብሪካዎች ቀሪውን የዳቦ ፍላጎት የሚሸፍኑ ናቸው። ሸገር በተለይ ዝቅተኛ ገቢ ላለው ማህበረሰብ አገልግሎት መስጠት እየቻለ ያለ እየሰጠም ያለ ትልቅ ድርጅት ነው የሚል እምነት አለን ማለት ነው።
በተለይ ለዳቦ ፋብሪካው ውጤታማነት እና ለፋብሪካው በሙሉ አቅሙ እንዲሰራ በማድረግ ረገድ የከተማ አስተዳደሩ የሚያደርገው ድጋፍ ምንድን ነው?
እንግዲህ ዳቦ ፋብሪካው በሙሉ አቅሙ እንዲያመርት ያው ይሄ ዳቦ ፋብሪካ እስከ 1.6 ሚሊዮን ዳቦ በቀን ያመርታል ተብሎ ፕላን የተደረገ ነው። እስካሁን ባለው ጊዜ ግን ሙሉ አቅሙን ብዙ ጊዜ እየተጠቀመ አይደለም። ይሄ እንግዲህ ከብዙ ጉዳዮች አንዱ በእኛ በኩል እየተደረገ ያለው ድጋፍ የትልቁን ግብአት የስንዴ ዱቄት አቅርቦት ይደረጋል። ስንዴ ይቀርባል። ያው የራሱ ማሽን አለው። ፈጭቶ ወደ ዱቄትነት ቀይሮ ነው ዳቦ የሚሰራው ማለት ነው። ስለዚህ በከተማ አስተዳደሩ በኩል እየተደረገ ያለው አንዱ የዳቦ ድጋፍ ነው። ከዛ ውጭ I mean የስንዴ ድጋፍ ነው። ከዛ ውጭ ያሉት ድጋፎች ሌሎች አስተዳደራዊ የሆኑ ጉዳዮች በከተማው አቅም የሚደገፉ ጉዳዮች አስተዳደራዊ የሆኑ ጉዳዮች አሉ። እነሱን ጥያቄዎቹ ሲነሱ ድጋፍ የምናደርግ ይሆናል። አንዳንድ ጉዳዮች ደግሞ ከከተማ አስተዳደሩ ውጭ በፌዴራል level የሚታዩ ጉዳዮች ደግሞ ይኖራሉ። ለምሳሌ የውጭ ምንዛሬ ሌሎች ከውጭ የሚገቡ imported ጉዳዮች ላይ በደረጃው የሚመለከተው አካል ድጋፍ የሚጠይቁና በዛ መልኩ process የሚደረግ አለ ማለት ነው። ስለዚህ ድጋፉ በሁለት በኩል ነው የሚሆነው።
በአዲስ አበባ አሁንም ዜጎች ዳቦ እንዳላገኙ ወይም ደግሞ ዳቦ እያገኙ አለመሆኑን እየተናገሩ ነው ያሉት። ቀደም ሲልም እርስዎ ተከታትለውታል ከዘገባውና እንደ ከተማ የንግድ ቢሮ ችግሩን ለመፍታት አስቦ ምን ተግባራትን እያከናወነ ነው? ምን እየተሰራ ነው?
ያው አንዱ ነገር ከዚህ በፊት ይሄው የሸገር የዳቦና ዱቄት ፋብሪካ የሚያመርተው ምርት ከዚህ በፊት የነበረው አስተያየት ፍትሐዊ በሆነ መልኩ አይከፋፈልም የሚል ነው። ይህንን በተመለከተ ምንድን ያወረድነው አሰራር አንድ ቤተሰብ በቀን 10 ዳቦ እንዲገዛ ማለት ድሃው ማህበረሰብ ፍትሐዊ በሆነ መንገድ እንዲዳረሰው የስርጭት አሰራሩን ወጥ እንዲሆን አድርገናል። በዚህም ለውጥ መጥቷል። ከዚህ በፊት አንድ ሰው አራቴም አምስቴም ተመላልሶ ገዝቶ የሌላን ሰው እድል ይዘጋ አይዘጋ እንደነበረ የምንቆጣጠርበት አሰራር አልነበረም። ቅርብ ጊዜ ግን ከፋብሪካው ከሚያሰራጩ ማህበራት ጋር በጋራ በመግባባት አንድ ቤተሰብ በእለት 10 ዳቦ እንዲወስድ አድርገናል። ይሄ እንግዲህ ፋብሪካው የሚያመርተውን በቤተሰብ 10 ዳቦ ሲሆን ተደራሽነቱ ሰፍቷል። ይሄም ሆኖ ግን ፍላጎቱና አቅርቦቱ የሚመጣጠን ስላልሆነ አንድ የዚህም ፋብሪካ አቅም መጨመር ነው። ቅድም ያልኩት ያነሳሁት ጉዳዮች የሚሰሩ ይሆናል በጋራ። ሁለተኛ ደግሞ ተጨማሪ ማምረት የሚችሉ ፋብሪካዎች ወደ ስራ ለማስገባት አስተዳደሩ ስራ ላይ ነው። አሁን በቅርቡ እንደዚሁ ከባለ ሀብቶች ጋር ከግልና መንግስት አጋርነት በሚል የዳቦ ፋብሪካዎች ወደ ስራ እንዲገቡ ጥረት እየተደረገ ነው። ስለዚህ ይሄ አቅርቦቱን ያሰፋዋል ማለት ነው። ይሄ ተደምሮ አሁንም የማንን ችግር address ለማድረግ ነው? ዝቅተኛ የኑሮ የገቢ ደረጃ ያላቸውን የቤተሰብ አባላትን cover ለማድረግ ነው። ሌላው መካከለኛና ከፍተኛ ገቢ ያለው ማህበረሰብ ብዙ ዳቦ ቤቶች አሉ፣ ብዙ አይነት ዳቦ የሚያመርቱ አሉ። እሱ በዛ cover የሚደረግ ይሆናል። ስለዚህ እነዚህ ሁለቱ ሲዳመሩ የከተማውን የዳቦ አቅርቦትና ፍላጎት ያጣጥመዋል የሚል አቋም አለ።
አቶ አደም፣ በተለይ ከፍላጎት መናር ጋር የሚመጣው ሁልጊዜም ቀጣይነት ያለው ነው የሚሆነው ከፍላጎት የሚመጣ ጥያቄ። ነገር ግን ከስርጭት ጋር ተያይዘው ሌሎች አሁን ሲያነሷቸው እንደነበሩት አይነት አስተያየት ሰጪዎቹ የሚነሱ ችግሮችን በትክክል ታች ድረስ ወርዶ መርምሮ ችግሩን ለመፍታት ምን ለመስራት ነው ያቀዳችሁት የሚለውን በአጭሩ እናንሳና እናብቃ።
ይህንን በተመለከተ የሰራነው የቅድም ያነሳሁት አሰራር ስራ ላይ ውሎ ያመጣው ለውጥ አለ። ይሄ የሚያሳየን አሁንም ይሄም ሆኖ አንዳንድ ቦታዎች ላይ ሰልፍ የማይኖርበት ሰልፍ የሚበዛበት ምክንያት እዛች አካባቢ ላይ በተለይ እዛች አካባቢ ላይ ያለው አቅርቦትና ፍላጎት ያለመጣጣም ይሆናል። በዚህ ተቃራኒ ደግሞ ዳቦ አደረብን ብለው የሚያነሱ ማህበራትም ያለበት አካባቢ በቅርቡ አንስተን በስራ አጋጣሚ ገምግመን አይተናል ማለት ነው። ይሄም ከተማ ውስጥ ያለ እውነታ ነው። ይሄ ችግር ይሄንን አሰራር ከማምጣታችን በፊት የነበረው ችግር ወደ ምግብ ቤቶች፣ ሆቴሎች ይሄዳል የሚል እንደዚህ አይነት ቁጥጥር ማነስ ነበረ። የእውነትም ይሄንን አሰራር ስናስቀምጥ ብዙ ለውጦች መጥተዋል ማለት ነው። ስለዚህ የመረተውን አሁንም የመረተውን በስርዓት ማሰራጨት ትልቁ ኃላፊነታችን ነው። ምርቱ ደግሞ እንዲጨምር ማድረግ ሌላው መፍትሄ ነው። ስለዚህ ያነሳሽው ጥያቄ የመረተውን ፍትሐዊ በሆነ መንገድ ስለመሰራጨቱና abuse አለመደረጉን አሁን ባልነው አሰራር ለአንድ ቤተሰብ 10 ዳቦ በቀን ይሄ በየወረዳው ያሉ ደንብ ማስከበሮች፣ የንግድ ጽሕፈት ቤት፣ የዋና ስራ አስፈጻሚ ጽሕፈት ቤት በጋራ እየተቆጣጠሩ ነው ያሉት ህዝቡንም በማሳተፍ። እንደዚህ አይነት ቦታ ደግሞ ከዚህ አልፎ ከዚህ ቁጥጥር አልፎ የሚኖር ብልሽት ካለ ለቢሮአችን ጥቆማ ቢደርስ ይህንን ፈጥነን የምናስተካክል ይሆናል ማለት ነው።
መልካም። አቶ አደም ኑሪ የአዲስ አበባ ንግድ ቢሮ ኃላፊ፣ እጅግ አድርገን እናመሰግናለን ስቱዲዮ ድረስ መጥተው ለሰጡ ማብራሪያ።
እኔም አመሰግናለሁ።
መልካም ምሽት።
ይህ ሊሆን አይችልም አይደል? በዘመን ባንክ ግን የሚቻል የማይመስለው ተችሏል።
ገንዘብ ለማስገባት ሌሎች ደንበኞች እስኪስተናገዱ ከሚጠብቁ ወይም የባንክ ስራ ሰዓት አልበቃ ብሎ ከሚጨነቁ በቦሌና በካሳንቺስ የባንክ ማዕከሎቻችን የሚገኙ ኤቲኤሞቻችን ገንዘቡን ተቀብለው ወደ ሂሳቡ ገቢ ሊያደርጉበት ዝግጁ ናቸው። በተለምዶ የኤቲኤም ካርዶን ይዘው ብር ለማውጣት ብቻ ነበር የሚጠቀሙት። የዘመን አዳዲስ ኤቲኤሞቻችን ገንዘብ ከመስጠት ባሻገር ገንዘቡን ተቀብለው ማስተናገድ ጀምረዋል። አጠቃቀሙም እጅግ ቀላል ነው። በመጀመሪያ ካርዶን ያስገቡ፣ የሚገለገሉበትን ቋንቋ ይምረጡ። በመቀጠልም ማሽኑ በሚጠይቀው መሰረት የሚስጥር ቁጥሮን ያስገቡ። ከሚቀርብሎ አማራጭ ገንዘብ ማስገባት የሚለውን ይምረጡ። ቀጥሎ ገንዘቡ ገቢ የሚደረግበትን ሂሳብ ይምረጡ። ገንዘቡን በገንዘብ ማስገቢያው በኩል ወደ ማሽኑ ያስገቡ። ማሽኑ ገንዘቡን ቆጥሮ ያሳውቆታል። ትክክል መሆኑን ለማረጋገጥ ትክክል የሚለውን ይጫኑ። ማሽኑ ገንዘቡን ማስገባቱን የሚያረጋግጥ ደረሰኝ ይሰጦታል። የሞባይል ስልኮ ደግሞ መልእክቱን ተቀብሎ ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።
ኤፍኤም አዲስ 97.1 የ22ኛ ዓመት የልደት በዓሉን ያከብራል። እንኳን አደረሰን፣ እንኳን አደረሳችሁ። ለልደቱ ማስታወሻ በሚዲያ ካፕ የእግር ኳስ ሜዳው በውድድር ይቀልጣል። በጥያቄና መልስ እውቀታቸውን የሚፈታተሹ ተወዳዳሪዎች ይሰየማሉ። ወደ ትናንት የሚያስተዝቱ እነማን ነበሩ የተሰኘ ጥንቅርም ተሰናድቷል። የፓናል ሚዲያ ውይይትም ይደረጋል። ሰኔ 4 የሚሰናዳው የሙዚቃ ድግስ ደግሞ በጣም ይለያል። ፀሐዬ ዮሐንስ ከማን እንደ እናት እስከ ብሌኔ ድረስ ይሞዝቃል። አብዱኪያር ከመርካቶ ሰፈሬ ጀምሮ ያቀነቅናል። ሳሚዳን አየ ጊዜ ስንቱን አየን እያለ ወደ ኋላ እንዲሁም ወደፊት በሐሳብ ይወዘውዘናል። ቬሮኒካ ዳንም መድረኩን ታደምቅልናለች። ዘመናዊ የሆነው ኤፍኤም አዲስ 97.1 ትላንትን ከእናንተ ጋር ሰርቶ አብሯችሁ ነበር። ዛሬንና ነገን ለአዲሱ ትውልድ ሊሰራ በየቤታችሁ፣ በሬዲዮ፣ በስልካችሁ እንዲሁም በተለያዩ የቴክኖሎጂ አማራጮች አብሯችሁ ነው። የኤፍኤም አዲስ 97.1 ልደት የሁላችንም ልደት ነው። መልካም ልደት ለኤፍኤም አዲስ 97.1።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ
ኢቲቪ ዜና 57 ላይ ናችሁ። የመንግስት ሰራተኞች ትዳር ለመመስረት የኑሮ ውድነቱ ጫና እያሳደረባቸው እንደሆነ አንድ ጥናት አመለከተ። የደሞዝ ዝቅተኝነት ለኑሮ ዋስትና መስጠት ስለማይችል መንግስት ደሞዝተኛውን ተጠቃሚ የሚያደርግ መፍትሄ ሊያዘጋጅ እንደሚገባ የምጣኔ ሀብት ባለሙያዎች ይናገራሉ። መቅደላይ ደረጀ።
የሸቀጦች ዋጋ መናር የብዙሃኑን ሕይወት የሚፈታተን ቢሆንም በተለይ በደሞዝ የሚተዳደረውን ሰራተኛ በእጅጉ እየጎዳው እንደሆነ ይነሳል። ይህ ጉዳይ ቤተሰብ መስርቶ ዘርን ተክቶ ለመኖር ለሚያስበው ወጣት ክፍል ደግሞ የተለየ ጫና እንዳለው የኢኮኖሚ ባለሙያዎች ይናገራሉ። ተካፍሎ የመብላት ባህላዊና ልማዳዊ የማህበራዊ ኑሮ ዘይቤ የኑሮ ውድነቱን ባያለዝበው አቅመ ደካሞች፣ ህጻናትና ወጣት ስራ አጦች ከዚህ ለባሰ ችግር እንደሚጋለጡም መገመት አያዳግትም። ወጣቶች የትዳር ወጪንና ከዛ በኋላ የሚኖሩ ኃላፊነቶችን በመፍራት በላጤነት ለመኖራቸው አንዱ ምክንያት ስለመሆኑ አንድ በዚሁ ጉዳይ ላይ የተደረገ ጥናት ያመላክታል። በአዲስ አበባ ባሉ 10 ክፍለ ከተሞችና 30 ወረዳዎች ውስጥ በሚሰሩ 852 የመንግስት ሰራተኞች ላይ በተሰራው ጥናት 406 ሰራተኞች ትዳር ያልመሰረቱ ናቸው።
ትዳር ሲመሰርት ገቢ ወጪ መጋራት ነው። ትዳር ራሱን የቻለ መለስተኛ ማህበረሰብ ማለት ነው፣ መለስተኛ society ማለት ነው። ስለዚህ ለዛ ነገር ደግሞ የሰው ልጅ ፍላጎት ነውና እዛ ደረጃ ሲደርስ አሁን ገቢው ካልቻለ የተወሰነ ጊዜ ሊገፋው ይችላል። ከዛ በኋላ ግን የተለያዩ አማራጮችን ይፈልጋል። ወይ ደግሞ የተለያየ ዘርፍ ላይ ያሉ፣ ንግድ ላይ ያሉ፣ ሌላ የተለያየ የገቢ ምንጭ ያላቸው ሰዎች በህይወታቸው progress እያደረጉ፣ እያገቡ፣ ቤተሰብ እየመሰረቱ፣ ምን እያሉ ሲሄዱ ያ ደሞዝተኛ አካል ያንን ማድረግ ካልቻለ ወደ ሌላ አይነት frustration፣ ወደ ተስፋ መቁረጥ ይሄዳል። ይሄ ደግሞ አብዛኛው የህዝብ አገልግሎት ሰጪ ነው። ስለዚህ ተስፋ የሌለው ኑሮ እየኖረ እዛ ጋር ግን ለሚመጣው ደንበኛ አገልግሎት ምርታማና በቂ፣ በተለይ ደግሞ ወደ ሌላ ወደ አላስፈላጊ አካሄዶች የሚሄድ አይነት ሰራተኛ መጠበቅ በጣም አስቸጋሪ ይሆናል።
ትዳር ከተመሰረተ በኋላ ልጅ የመኖር እድሉ ስለሚጨምር ወጪ ከገቢ ሊበልጥ ይችላል የሚለውም እንደ አንድ ምክንያት ይጠቀሳል። እናም በዚህ ላይ መፍትሄ የሚሻ ጉዳይ እንደሆነ ይነሳል።
መሰረታዊ ፍጆታ እቃዎች፣ አስፈላጊ ነገሮች፣ የቤትንም ፍላጎት ጨምሮ በደሞዝ ጭማሪ መንግስት 2 እጥፍ 3 እጥፍ ቢጨምረው ተደምሮ ያንን ነገር የሚገዛበት ደረጃ አይደርስም። ይሄ ሀቅ ነው። ስለዚህ ለእነዚህ አካላት በተለያየ መንገድ በዚህ በመንግስት ቤቶች ልማት ሊሆን ይችላል፣ በማህበራት ሊሆን ይችላል። እነሱም በደንብ target ባረገ transparent ና fair በሆነ መልኩ ለእነሱ የሚቀርብበትን፣ በተለይ በአዲስ አበባና ዋና ዋና ከተሞች ላይ የዋጋ ንረቱ ይከብዳል። ቤት ካለ ሌላው ነገር በአንጻሩ ቀላል ነው።
ትዳር ከተመሰረተ በኋላ የባልን ወይም የሚስትን ገቢ በጋራ መጠቀም ሊኖር ስለሚችልና ይህ ደግሞ ከደሞዝ መጠን ማነስ ጋር የተሳካ ሕይወትን ለመምራት እንደማያስችል በዚህ ጥናት ላይ ተነስቷል።
ኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። በተከታይነት ቢዝነስና ስፖርት መረጃዎች ወደ እናንተ ይደርሳሉ። 2 ሰዓት ላይ ዳግም እንገናኝ።